ናችሁ ርቆች፣ ዛሬም እንደተለመደው የተለያዩ ታሪኮችን ይዘን ተመልሰናል። ታሪኮቻችንን ትወዳችኋላችሁ ብለን እናስባለን። Like፣ share and subscribe ማድረግ እንዳትረሱ። እንግዲህ ወደ ታሪኮቻችን እንገባለን።
አዎ፣ ሁሌ ነው መሰለኝ የመጀመሪያ ታሪክ።
እኔ ላንብብ ዛሬ። እውነትሽን እኮ ነው። እሺ። ትዳር የመሰረትኩት 2010 ላይ ነበር። ፈጣሪን እጅግ ከመፍራቴና ሃይማኖቴን አጥባቂ ከመሆን የተነሳ በሕይወቴ ለትዳር የመጡ ብዙ ወንዶችን መቅረብ ይከብደኝ ነበር። የፈጣሪን ፈቃድ ለማድረግ ስለወሰንኩ ልቤ ጠንካራ ነበር። የኔን እሺታ ምላሽ ለማግኘት ረጅም ዓመታትን ያስቆጠሩ የተለያዩ ከአራት በላይ ወንዶች ነበሩ። እኔ ቆንጆ የምባል ግልጽና ስራ ወዳድ ሴት ነኝ። ለአመንኩበት ዓላማም ቆራጥም ስለሆንኩ ሙሉ confidence አለኝ። ችግሩ ብልህ አይደለሁም። ከብዙ ወንዶች የጋብቻ ጥያቄ አምልጬ በመጨረሻ የፈጣሪ ፈቃድ ነው ካልኩት ሰው ጋር ለመጋባት ወሰንኩ። ግን ምንም ፍቅር አልነበረኝም። ልቡ ጥሩ ስለሆነና በጣም ስለወደደኝ እንዲሁም በእድሜ ስለሚበልጠኝ የፈጣሪም ፈቃድ ነው ብዬ ስላመንኩ ተጋባን። አብረን መኖርም ጀመርን። አብረን መኖር ስንጀምር ግን በምንም ነገር የማንስማማ በጣም ተቃራኒ ሆንን። በሂደት ሁሉም ነገር ይስተካከላል ብዬ ለማንም ምንም ሳልናገር መኖርን ቀጠልኩ። የአልጋ ላይ ሁኔታ ምንም ግንኙነት ማድረግ የማይችል ስንፈተ ወሲብ ያለበት ሰው ነው። በሕክምና እንዲያስተካክል በግልጽ ስጠይቀውም ፈቃደኛ አይደለም። እኔም ትዳር የግድ በወሲባዊ ግንኙነት ላይ ብቻ አይመሰረትም ብዬ መልካም ነገሮችን እያሰብኩ ቀጠልኩ። ችግሩ እኔ ሶስትና አራት ልጅ መውለድ እፈልጋለሁ። ይህንንም አስቀድመን አውርተንበታል። ኢኮኖሚያችን ጥሩ ነው፣ ልጆችን ለማሳደግ እንችላለን። ነገር ግን በእሱ ችግር ምክንያት በ5 ዓመት ትዳር ውስጥ አንድ ልጅ ነው ያለን። እሱም ከ3 ዓመት በላይ የሆነው ነው።
ማለት በሱ ችግር ምን ማለት ነው? በሱ ችግር
Perform ማድረግ ስለማይችል አብረው አያድሩ። አሁን ሌላ ልጅ የመውለድም ሀሳብ የለውም። አልጋም ለይቷል። በ4 ወር ወይ በ5 ወር አንዴ፣ እሱንም ከእነ ችግሩ የውሸት አብረን እናድራለን። የእኔ ልብም በዚህ እሱን አብዝቶ ጠላው። ዘወትር ፈጣሪ ማማረር ሆነ ስራዬ። በሁሉም ነገር ሰነፍና ቸልተኛ ሰው ጋር ከዚህ በላይ መኖር መረረኝ። ልጄን ሳይ ልቤ ይሰበራል። እስከ መቼ ብቸኛ ላርገው? እኔ የኢኮኖሚ ጥገኛ አይደለሁም። በዚህ ጉዳይ በጓደኛው አስመከርኩት። ምንም ለውጥ የለውም። ወጣትና ቆንጆ ነኝ። ፈጣሪን በመፍራት ብቻ ሁለንተናዬን አሰርኩት። አሁን ግን በጭንቀት አእምሮዬ ሊፈነዳ ነው። ሁሉም ነገር አስጠላኝ። ትልቅ ቤት፣ ትልቅ ስም፣ ትልቅ ስራ፣ በሰዎች ዘንድ ያለኝ ትልቅ ክብር በዚህ በማይረባ ትዳር ምክንያት አስጠላኝ። ምን ማድረግ ነው ያለብኝ? ከመጠን ያለፈ ጭንቀት ይዞኛል። መፍታት ኃጢአት ነው። እሱም ለፈጣሪ ያለኝን ልብ ስለሚያውቅ ምንም አይመስለውም። በስሜ ሲጋጋድ ይውላል። በአገኘው አጋጣሚ ሁሉ ስለ እኔ በልበ ሙሉነት ያወራል። እኔ ግን እጅግ በጣም ጠላሁት። ከእኔ አልፎ ልጄን እየበደለ መሆኑን ብነግረውም ቸልተኝነት አሳውሮት ምንም አልመሰለውም። ባካችሁ ምን ላድርግ? ልጄ ያለ አባት ይደግ ወይ ትቼው ልሂድ ወይስ በምን መልኩ ለልጄ እህትና ወንድም ልስጠው? ልጆች የፈጣሪ ስጦታ ናቸውና እነሱን ለማግኘት ንጹሕ የሆነ ጋብቻ ውስጥ ግንኙነት ከሌለ እንዴት ይፈጠሩ? እስከ መቼስ እንደዚህ? በወጥነት በክብረ ንጽህና የመሰረትኩት ትዳር ነበረ። በዚህ ትዳር ፈጣሪን ተቀየምኩት። እሱን ለማክበር የገባሁበት ህይወት ከንቱ ሆነብኝ። ውስጤ ቆሰለ። እህት ወንድሞቼ፣ ጓደኞቼ አራት አምስት ወልደው ሲስሙ የእኔ ሁልጊዜ ጥያቄያቸው ሆኜ ቀረው። እንዴት አድርጌ የቤቴን ገመና ልንገራቸው? አሁን እድሜ 35 ዓመት ሊሆነኝ ነው።
Yeah, ግን አሁን እኔ ከእሷ የተረዳሁት ምንድን ነው ማለት እሺ እንድትረዳ ትፈልጋለች፣ እሱ እንዲረዳ ትፈልጋለች። ግን at same time ደግሞ እሱንም አልተረዳችው።
በምን መንገድ ልትረዳው ትችላለች?
ማለት አንዳንዴ እንዴት ብዬ ልንገርሽ፣ he's a guy እና እንደዚህ አይነት ችግር እንዳለበት ካወቀ ደግሞ አስቢ psychologically ምን አይነት ለሱ
ታዲያ ታከምም ጸበልም ሂድ አልፈልግም።
እኮ still ታከምም ስልሽ easily እንደዚህ admit የሚያደርጉት ነገር አይደሉም። እንደ ባህሪው ይለያያል እኮ፣ ማለት ምን ያህል እሱ ላይም side effect እንዳደረሰበት you never know።
ግን ይሄ እኮ እሷን የሚመለከታት ጉዳይ አይደለም። አንድ ሰው option ነው የሚሰጠው።
ግን point ኡ ትልቁ point ምን እንደሆነ ልንገርሽ።
ይኸውልሽ፣
እኔ አሁን ለምሳሌ ሰውየው መውለድ ባይችልስ ምን ልታደርገው ነው?
ትፈታው ነበራ።
Really?
ከቻለች ተዋዶ እዚህ ጋር
አይደለም። አሁን እዚህ ጋር divorce እግዚአብሔር ምናምን አለቻ ስልሽ ትዳር ሲጀምር መውለድ ስለቻለች ነው።
አይደለም። You're missing the point። እሷ ችግሯ ለምን መውለድ አልቻለም ቻለ አይደለም፣ ቸልተኛ ነው። ቸልተኛነቱ ምንድን ነው? ሲጋቡ የነበረው ማንነት አንደኛ በጣም ተቃራኒ ሆነው ተገኙ። ከተጋቡ በኋላ ትዳር ላይ ሲገቡ ተቃራኒ ሆኑ።
ሁለተኛ ምንም sexual ፍላጎት የለውም። ምንም ፍላጎት የለውም ማለት መውለድ የማይችል ሰው እኮ sexually ብዙ ነገር ማድረግ ይችላል።
Yeah፣ ግን እሷ ሲጀምር even እንትኗን ስትጀምረው አሁን ለምሳሌ ሳትወደው ነው ያገባችሁ።
Sexual relationship ደግሞ
Just ልቡን አይታ ነው ያገባችሁ።
በቃ ፈጣሪ የፈቀደ ሰው ነው፣ match እናደርጋለን ብላ ነው።
Yeah፣ ደግሞ ስትወጂ ግን ሰውን ስትወጂ መቻል ያለብሽንም ነገር ትችያለሽ አብረሽ።
እኔ ግን ይሄ የሚቻል ነገር ነው ብዬ አላስብም። ለምን መሰለሽ? አንቺ የሆነ በሽታ ካለብሽ እኔ ባልሽ ብሆን ላረግልሽ የምችለው ነገር ታከሚ ማለት ነው።
No፣ ወስደሽም ተሰክምኛለሽ እንጂ።
እ?
ወስደሽም ተሰክምኛለሽ።
ወስድሽ ፈቃደኛ ስትሆኝ ነው። ተሸክሜ ልወስድሽ እኮ አልችልም።
ይሄንን ምን ያህልስ ተነጋግራበታለች ስልሽ ለምን ታውቂያለሽ? እኔ offend ያደረገችኝ እኮ ለምንድን ነው ልንገርሽ፣ ማለት ሁለቴ ምናምን I'm ቆንጆ ምናምን ምናምን ብላለች።
ትሆናለች።
ትሁን።
እንዴ?
Not my point ትሁን ግን
አይደለም። እኔ ደግሞ እሷን የተረዳኋት ለመሰለሽ፣ እሷ ብዙ option ያላት ሰው ነች። እድሎች በጣም አሏት።
We have options.
ባይኖረው ነው እንጂ በእሷ ስም ሲኮራ ይውላል። ነገር ግን ለቤት ውስጥ የሚያስፈልጋትን ነገር እየሰጣት አይደለም እኮ።
መኩራት እኮ አይደለም። መኩራት ማለት እኮ point ኡ ምንድን ነው? አሁን ለምሳሌ of course እንዴ አንቺ አሁን ባል ስታገቢ ውይ የኔ ባል እንዲህ ነው፣ የኔ ባል እንዲህ ነው ትያለሽ እኮ በየመንገዱ።
ያለሽ እኮ አዎ። ታዲያ ነገር ግን እኔ ባሌን ቤት የምበድለውና ፍላጎቱን ማላሟላለት ሆኜ በየቦታው እየዞርኩ የኔ ባል እኮ እንደዚህ፣ የኔ እኮ ባል እንደዚህ ብል ምኑ ነው?
እኮ point ኡ ምንድን ታውቂያለሽ? አሁን እሱ እየበደለ እንደሆነ አላወቀም ነው point ኡ። ለምን እንደሆነ ልንገርሽ። ይሄ ሰውዬ እየበደለ እንደሆነ ቢያውቅ ራሱ፣ ስለ እሷ እየተበዳደሉ እንደሆነ ቢያውቅ እንደዚህ አይነት ነገር አያወራም። Point ኡ እንዴት ያወራል?
ያወራል እንጂ። ምክንያቱም he is በጣም stupid እና ቸልተኛ፣ ከራሱ ውጭ ለማንም የማያስብ ሰው ስለሆነ። አለ ደግሞ እንደዚህ አይነት ሰው የለም አንልም።
እኔ ይህን ያህል አንድ ልጅ ወልዶ ሌላ ሁለተኛ እና ሶስተኛ መውለድ አይፈልግም ማለት ይከብዳል።
ለመሰለሽ
ልጅ አይፈልግም የምትይው እኮ
አልጋ ለየ እኮ፣ አልጋ ለይቶ በቃ ጨርሷል እኮ ሰውየው። መፋታት አይፈልግም፣ ትዳሩን ይወደዋል፣ ከእሷ ጋር መኖር ይፈልጋል። ምክንያቱም ስለሚኮራባት። ነገር ግን አልጋ ለይቷል። አልጋ ለይቶ በእሷ ልመና፣ በስንት ልመና የሆነ በ4 ወር ወይ በ5 ወር አንዴ እንደ ነገር ይሆናል። ከተጋቡ ገና 5 ዓመታቸው ነው። ስለዚህ ይሄ ሰውዬ ወጣት ነው። እሺ እድሜ በለጣት probably እስከ 45 ቢሆን ነው። ሄዶ መታከም አለበት ወይ ደግሞ እሷን መተው አለበት። ሁሉንም ችሎ ፈልጎ እኮ አይደለም። ይሄ እኮ ምንም የተበደለው ነገር የለም። እንደኔ ሰውየው economically good ናቸው፣ ጎበዝ ነች እሷ፣ የምታኮራ ሚስት ነች፣ ጠንካራ ሴት ነች። ነገር ግን ከሱ የምትፈልገው እኮ አንደኛ ቸልተኛ መሆንህን ተው፣ ሁለተኛ ደግሞ እኔ ብዙ ልጆች መውለድ፣ ልጅ ብዙ መውለድ እንደሚፈልጉ ሳይጋቡ አውርተው የተስማሙበት ጉዳይ ነው።
Yeah፣ ግን አሁን እኔ point ኤ አሁን እሷ እንደዚህ ያህል የሚያስጨንቃትም ከሆነ እንግዲህ ቤተሰብ ሰብስባ ወይ ሽማግሌ ማናገር ገባሻ? 5 ዓመት ሙሉ እሷስ ምን ስትሰራ ነበር?
5 ዓመት ሙሉማ ገበናዬን እንዴት ብዬ ለሰው ልናገር ችዬ ኖርኩኝ ነው ያለችው።
የሚባል ነገር የለም። No፣ ለ friend ሽ ምናምን ላታወሪ ትችያለሽ። ለየሄድሽ የማንም ጓደኛ እኮ አታወሪም።
አይ አንዴ ካወራሽ ወሬ ይወጣል። ቤተሰብ ነው ሽማግሌ ነው የሚባል ነገር የለም። ወሬው ይወጣል። ግን
ግን like እኔ እንጃ፣ እኔ ብቻ መነጋገር ይሄ የ conversation እጥረት ነው የሚመስለኝ ለእኔ። እውነት ሁለቱ አልተግባቡም።
እኔ actually የ conversation እጥረት ብቻ አይመስለኝም። ሰውየው major የሆነ problem አለበት ብዬ ነው የማስበው።
Miscommunicated ሆነዋል እንጂ እኔ የእሱም ችግር ሆኖ ምናምን ነው ብዬ አላሰብኩም። እኔ እንጃ፣ እኔ I feel like እንደዛ።
አይ እኔ የእሱ ችግር ነው ብዬ ነው የማስበው። ማለት ሁላችንም our life goal ይለያያል። አግብቶ መውለድ እና ብዙ ልጅ መኖር የአንድ ሰው life goal ይሄ ህልሙ ይሆናል፣ ለሌላ ሰው አይሆንም።
እሱ ሲጀምር አንቺ እኔ ሳገባ አራት ልጅ ይኖረኛል ምናምን እንደ ፈጣሪ ነው።
So
እግዚአብሔር ሲሰጥሽ ነው።
ፈጣሪ ፈቃድ እሷ እኮ እና እግዚአብሔርማ እየሰጣት ነው። ባልየው ነው እንጂ እምቢ ያለው እንጂ እኮ you never know እኮ አይባልም። ሳት ሞክረሽ ነዋ።
አይደለም።
ሞክረሽ ነው። አንቺ አስቢ እስኪ።
እሺ divorce እንበል፣ አሁን divorce አደረገች እንበል፣ ከዛም በኋላ ሌላ ሰው እስክታገኝ ምናምን ስንት ዓመት ይፈጅባታል?
እንበላው። ሲጀመር ላይፈጅባት ይችላል። In a minute እንዲህ ብላ ልታገባ ትችላለች። ሲቀጥል ደግሞ አግብታ ልጅ ላትወልድ እኮ ትችላለች።
እኮ point ኡ ታዲያ።
አዎ፣ ግን ይሄ ሊሆንም እኮ ላይሆንም ይችላል ብለሽ የምኖሪው ነገር አይደለም። እኔ አንቺ እየበደልሽኝ ግን እኮ እንዲህ ባረግና እንዲህ ባይሆን ኖሮ እኮ ብዬ ልኖር አልችልም።
በቃ አሁን እኔ ደግሞ point ኤ ምንድን ታውቂያለሽ? 5 ዓመት ሙሉ እሷ የተኛችው or ወይ በትክክል ይሄ እንዴት ብዬ ልንገርሽ፣ ቁርጥ አቋሟን ምናምን አሳውቀው ቢሆን this much እንትን ይሆናል ብለሽ ታስቢያለሽ?
እንዴት አይሆንም?
Really?
እንዴት አይሆንም? እንደዚህ አይነት ሰው የለም።
እኔ አይደለም።
ምንም 5 ዓመት አይደለም 15 ዓመት 20 ዓመት ተነግሮት እንዲህ የሚያደርግ ሰው የለም።
አለ እኮ። Yeah፣ ግን እኔ አሁን ሁሌ እኔና አንቺም ስናወራ ምናምን ካየሽ ምንድን ነው የሆነ ሴቷ የሆነ point ላይ ትለዝባለች።
እኔ ግን እንደዛ አልተረዳኋትም። Maybe እንግዲህ ታሪኩን አረዳዳችን ሊሆን ይችላል። እኔ ተረዳዋት አንድ እግዚአብሔርን የምትወድ ታማኝ የሆነች ጎበዝና ቆንጆ ሴት አለች። አንድ ሰው መርጣ አገባች። በቃ it's a chance አገባች። ካገባች በኋላ ሊስማሙ አልቻሉም። ነገር ግን አንድ ሰው ሲጋባ ለትዳሩ ብሎ የሚችለው ነገር አለ ማለት The moment በተጋባሽ moment እኮ ባልሽ እና አንቺ ባህሪያችሁ ካልተስማማ እንደዚህ በል እንደዛ በል ጓ ምናምን አትይም። በሂደት በጸባይ በንግግር ይቀየራለች፣ ትታገሻለሽ። እንዳየኋት ታግሳለች። አሁን ቢከብዳት ነው። Already been 5 ዓመት፣ በ5 ዓመት ከብዷታል።
ግን just እኔ በጣም massive የሆነ miscommunicated ይጎላቸዋል ብዬ ነው ማምነው ነው።
እንግዲህ እኔ እንጃ። እኔ ግን እንደኔ
ያለውንም ስልሽ
እኔ እንደ ራሴ የምሰጣት ምክር መጀመሪያ ደረጃ ባልየውን ቁርጥ ያለ ነገር ንገሪ፣ ወይ ተመርመር ወይ እንፋታለን። እምቢ ካለ ለቤተሰብ ተናገሪ። ይሄ በቃ I know ሊያሳፍረው ይችላል ምናምን፣ ለሱ ego ከባድ ነው።
ሽማግሌ ታስቀምጥ። የሚታፈርበት ነገር አይደለም።
ነው እንጂ በጣም ስለሚያፍር ነው።
አይደለም ስልሽ እሱ አፍሮ ሊሆን ይችላል፣ ግን normally የሚታፈርበት ነገር አይደለም።
ሰውየው እኮ በጣም ነው የሚያፍረው።
ማለት በቃ መታከም የሚችል ነገር ነው።
አይ እሷን አያሳፍራትም። ለሰውየው ግን በጣም ያሳፍር ጉዳይ ነው እኮ።
መታከም የሚችል ነገር ነው
ችግሩ እሱ የሆነ አንድ ሐኪም ጋር ሄዶ መታከምም አለመፈለጉ ነው። ገና ለገና I guess ይታወቅብኛል ብሎ አስቦ ይሆን አላውቅም። ግን whatever የምትችለውን አድርጋ እሺ ማይል ከሆነ በራስሽ መንገድ መምረጥ የተሻለ ነው።
እንግዲህ ሀሳብሽን እንግዲህ እኔ አውሩ ነው የምለው፣ በትክክል አውሩ። ከዛ ያለውን ነገር ያላ ማለት ይሄ እንዴት ብዬ ልንገርሽ፣ እንደዚህ ቢሆን ወይ ስሜታዊ ሆኖ ምናምን ሳይሆን በትክክል ቆራጥ ቆራጥ እንትን የለም ይሄ ግቦችን አስቀምጠሽ እንዲህ ከሆነ እንዲህ ይሆናል፣ እንዲህ ካልሆነ እንዲህ ሆነ ምናምን ተብሎ ስልሽ እንደዚህ በጣም necessary የሆነ እንትን ላይ situation ላይ በጣም እጅግ አስፈላጊ የሆነ necessary የሆነ ንግግር ነው የሚያስፈልገው ብዬ አምናለሁ። እኔ የለዘብተኛ መሆንም አያስፈልግም። I think እንደዛ ነው የሚያስፈልገው ብዬ አምናለሁ። እንግዲህ ሌሎቻችሁም ሀሳብ ካላችሁ comment section ኦቻችን ላይ ጻፉልን፣
Share አድርጉልን። እናንተ በእሷ ቦታ ብትሆኑ ምን ታደርጉ ነበር? እሷስ ምን ብታደርግ የተሻለ ነው ብላችሁ ታስባላችሁ?
እንግዲህ ሀሳባችሁን አጋሩ። ወደ እኔ ታሪክ እንምጣ። እንግዲህ ስጀምረው ራሱ በጣም የረፈደብኝ ይመስለኛል። ወደ 2 ዓመት ሆነኝ። ሳለቅስ ነው የምውለው። ወንድ መቅረብ አልቻልኩም። የሚወደኝ ብዙ የሆነልኝ 5 ዓመታት በፍቅር አብረን ያሳለፍነው ሰው በብዙ መከራ መሀል ምንም እንዳይጎልብኝ ከሌለው እየተበደረ በቀን 24 ሰዓት እየደወለ ያስተማረኝ የሚያዝንልኝን ሰው አጣሁት። በእርግጥ እጅግ በጣም ይቀና ነበርና ቤተሰቤ ፈጽሞ አይፈልጉትም ነበር። ቤተሰቤ ግን ሁሉንም ያውቃል። በመጨረሻ ግን እንጋባ ብዬው ስጠይቀው ብር እንደሌለው ነገረኝ። በእርግጥም እጁ ላይ ምንም የለም፣ ምንም የለም ነበር። ምንም ባይኖረውም እሱነቱን ነበር የፈለግኩት እና በጣም ጨቀጨቅኩት፣ ግን አልሆነም። በዚህ መሀል ወደ ስደት ሄደ። እዛም ሲያወራኝ ነበር። በመሀል እንዲመጣ ያለን ይበቃናል እለው ነበር። ግን ሳልናገረው ማለፍ የማልፈልገው ከብዙ ሰው ጋር እዚህ በነበረበት ሰዓት ቢያስተዋውቀኝም ሊሄድ አካባቢ ጀምሮ ስልኩን ከኔ መደበቅ ጀምሮ ነበር። ማለቴ ካፌ ውስጥ ወይ የሆነ ቦታ ላይ ያሸሻል። ፌስቡክ friend ኡ አይደለሁም፣ ግን በቀን ቢያንስ 23 ጊዜ በትንሹ ይደውል ነበር። አ? አልበዛም? 23?
በየ5 ደቂቃው ከደወለ እንግዲህ።
እዛ እያለ ክፍተት ተፈጥሮ ነበር። ስደት እያለ የሴት ልጅ እድሜ ቀልድ አይደለም፣ እንጋባ ነበር የምለው፣ ስደት የሚለው ማለት ነው። ወይም ላገባ ነው አልኩት እንደ ቀልድ። ይህን ያልኩበት ምክንያት አገባሽ እንዴ የሚል የሚዘገንን ጥያቄ ይጠይቀኝ ስለነበር ነው። እናም በቅርብ ወንድ ቢሄድ ወንድ ይመጣል፣ እናም የራስሽን ህይወት ኑሪ አለኝ። ያ ከአይኑ ወደ ቤት እስከገባ እንኳን የማያምነኝ የሚሳሳልኝ በብዙ ነገር የደገፈኝ እንዲህ አለኝ። ወንድም እህቶቼ፣ ብዙ ጊዜ ራሴን ለማጥፋት ሞክሬያለሁ። ለወንድ ብለሽ አትበሉኝ። ጊዜን፣ ልጅነቴን፣ ክብሬን አጥቻለሁ። ታዲያ ለእኔ ለቆሸሸ ሰው መኖር ይገባኛል? ታማኝነቴ ይህን ከከፈለኝ ለሱ ብዬ እኮ ብዙ ምርጫዎችን ትቻለሁ። ምንም ሳይኖረው እንድንጋባ ስራ ስላለኝ ብዬዋለሁ። ስለዚህ አሁን ምን ባደርግ ይሻላል?
ትቷት ስለሄደ ነው የከፋት።
ማለት ትቷት ስለሄደ ሳይሆን ወንድ ቢሄድ ወንድ ይተካል አግቢ ስላላት መሰለኝ።
አይ፣ ያ ንግግር ብቻውን የረበሻት አይመስለኝም። እሷ ተጋብተው ቤተሰብ መስርተው እንዲኖሩ ነው የምትፈልገው። እሱ in return
አይ፣ ለእኔ በጣም ያሳቀኝ ነገር ልንገርሽ፣ ማለት አንድ ሰው ከዚህ ተነስቶ ወደ ስደት ሲሄድ፣ ስደት ደግሞ ማለት በሊቢያ ምናምን ነው ስደት የምትሄጂው።
አሁን አልፈለገም።
ከዛ literally እንዴት ብዬ ልንገርሽ፣ አሁን ለምሳሌ የኔ ባል ከሆነ በቃ እሷ እንደሆነችው ትሁን፣ ችግር የለውም፣ በቃ እሷ የራሷን ምርጫ ትምረጥ ብሎ ጥሎኝ እየሄደ ያለው።
አዎ፣ ተስማምታችሁበት ሂድ ተሰደድ ካላልሽው በስተቀር።
Even ባያማክረኝ ደግሞ አልኩሽ አላስፈላጊ ሆኜ ስላገኘኝ ነው ሄደው።
እኮ ሳያማክርሽ ሳይነግርሽ ብድግ ብሎ ከሄደ
ለእኔ ምንም እኔ ምንም
Whatever አንቺ እሱ life ላይ impact ሽ ያን ያክል ነው።
ነው ብሎ ስለዚህ ይሄ ሰውዬ እንደዛ ብሎ ነው ሄደው። እንግዲህ ስደት ሄዷል። ስደት ሄዶ እሷ ማለት እንዴት ብታስበው ነው ያለን ይበቃናል እና ተመለስ የምትለው?
ያላቸው ቢበቃቸው መጀመሪያ ምን ይጋቡ
አይሄድም ነበር ነው point ኡ። ሰውዬው ብር የለውም ማለት አንዳንዴ ምንቅሽ ብዙ ነገር አድርጎልኛል ምናምን አለች። Of course ማለት አንቺ እኮ ካለሽ ነገር ላይ ማድረግ ብዙ ነው።
አዎ፣ እሱማ ነው።
ያኔ በቃ ማለት ያኔ እየሰራም ሊሆን ይችላል or ምንም እያደረገም ብቻ ካለው ላይ ያደርግላት ነበር።
I feel like የሆነ የመንደር ጎረምሳ ምናምን የጠበሰች አይነት ስሜት። እግዚአብሔር ለምን መሰለሽ፣ like ትምህርት ቤት ራሱ ተበድሮ ያስተምረኛል አለች። Like ብር ስታጣ ምናምን ተበድሮ ቢሆን ይከፍልላታል። So from the start he doesn't have much money.
እኮ የለውም።
Just በቃ በጣም ይወዳታል። ለእሷ ደግሞ መውደዱ enough ነው። በዛ መውደድ ውስጥ ብዙ አመት ቆዩ። ቤተሰቦቿ ከመጀመሪያ የማይፈልጉም ማለት he is jealous to the point አያምናትም። ከዛ ግን ሊሄድ አካባቢ ጀምሮ all of a sudden ተቀየረ። ስልክ ማውራት፣ ፌስቡኩን ይደብቃል ምናምን፣ ስልክ ያወራል፣ መሳሳቱን አቆመ። ለእሷ የሚሆንላትን ነገር ቀነሰ። So I feel like the love ከሳይሄድ በፊት ነው decline ያደረገው። እንጋባ ስትለው ደግሞ ገንዘብ የለኝም ካለ አንድ ወንድ የሚወዳትን ሴት ለማግባት የትም ቆፍሮ የትም ገብቶ ገንዘብ ያመጣል ብዬ አስባለሁ።
ሳይሆን አይጠበቅበትም።
ሰርግ መደገስ ግዴታ አይደለም እኮ። ስለዚህ ቤት ተከራይቶ የቤት እቃ አሟልቶ መኖር ያን ያክል ይከብዳቸዋል ብዬ አላስብም።
Yeah, for startup everybody start like that። ሁሉም ሰው by the way ትዳር ሲጀምር እንትን አዎ።
የምርጫ ጉዳይ ነው እንጂ ቦሌ ላይ እንኑር ወይም እዚህ ጀሞ እንኑር ወይስ ዝም ብሎ የሆነ ሰፈር ውስጥ አንድ ክፍል ቤት ተከራይተን እንኑር ነው፣ ኮንዶሚኒየም ተከራይተን እንኑር የሚለው ነው።
ማለት አይደለም።
So ይሄ ምርጫ ነው።
ሰው እኮ ስልሽ ከዚህ ነው ወደ ላይ የሚወጣው። እናቶቻችንም እንደዛ ነው የወጡት። ግን ግን ሲጀምር I think እኔ ምንድን ነው ሰውየው ማለት የሆነ point ላይ ቁጭ ብሎ ሲያስበው life ኡ እዚህ ሀገር ላይ ምንም እየተቀየረ አይደለም፣ ምንም እየሄደ አይደለም።
እያደገ የሚሄደው።
ስለዚህ ስደት ያስፈልገኛል ብሎ አመነ። ስለዚህ ስደት ያስፈልገኛል ብሎ ሲያምን ልጅቷን boom አለበት፣ sacrifice ማድረግ አለብኝ እሷን ብሎ አሰበ። ምክንያቱም ብር የለኝም፣ ብር ሳይኖረኝ እዚህም ሰርቶ መለወጥን አልፈለገም።
እዚህማ ሰርቶ መለወጥ ቢችል in those 5 years ሰርቶ ይለወጥ ነበር።
በቃ እና ምንድነው አሁን እሷ ደግሞ like አንዳንዴ ብዙ ሴቶች ጋር፣ ብዙ ሴቶች እኛ ጋር ችግራችን ምንድነው? በተለይ ደግሞ አንድ boyfriend ረጅም ጊዜ ምናምን ከያዝሽ እና ብዙ ነገር ካሳለፍሽ በኋላ ይሄ እሱን ትቶ ሌላ life መጀመር በጣም ከባድ ነው የሚሆንብሽ።
ከባድ ነው ይመስለኛል።
It's ከባድ ግን አይ።
Life goes on እኮ አይቆምም። እሷ ራሷን ማጥፋት ሲጀምር ትቷት የሄደን ሰው ፍለጋ ለምንድን ነው ራሷን የምታጠፋው? Why this much? እኔ I feel like እሷ እንዲያውም ያኔ እሱ እንደዛ በሚሆንላት ዘመን እሷ ይሄ እንደ backup የያዘችው ሰው አለ አልጎዳኝ አይነት ነገር እንደዛ ነው የሚመስለኝ። ከዛ ግን the moment እሱ ሲሄድ ተገለበጠባት። ፍቅር ይገለበጣል ይባላል።
እኔ ግን እንደዛ አይደለም የመሰለኝ። ለመሰለሽ ብዙ የሆንኩለት ልጅነቴን የሰጠሁት ምናምን አለች።
እኔ ግን አይመስለኝም። ምክንያቱም እሷ ይሄ ሁላ አመት እኮ ሰው እኮ tired ይሆናል።
እንደዛ አልመሰለኝም።
Invest አድርጋበት ይሄ ሁላ አመት ደክማለት እንዴት አሁን ላይ tired አትሆንም? እሷ እኮ ጭራሽ እየባሰባት ነው እየሄደ ያለው።
No ስልሽ ምን እንደሆነ ልንገርሽ፣ በቃ አንዳንዴ እኮ እንትንም ነው ይሄ አሁን እሱ የሆንላት የነበረው ነገር የሆነ point ላይ ቁጭ ስትይ ማንም ሰው አይሆንልኝም እሱ ቢሆንልኝ የነበረው አይነት thought ም ስታስቢ
ይቆጭሻል። Anyways ግን ብቻ
ማለት ሀሳቡም አይኖርሽም እንጂ ስልሽ
ይሄ ራስን የሚያስጠፋ ጉዳይ ምናምን አይደለም።
Yeah፣ ሰው ስንት ማለት ስንት ሰው ከስንት
በቃ move on። ከዚህ የባሰ life story አለ፣ ከዚህ የባሰ love story አለ። ብዙ ሰዎች ከዚህ በላይ ተጎድተው ግን ጠንክረው ራሳቸውን አንስተው ህይወታቸውን መስርተው የተሻለ ነገር ላይ ደርሰዋል። So በቃ አልሆነም ያንቺና የሱ፣ ሌላ የምትወጂው ሰው ታገኛለሽ፣ እሱም ሊያገኝ ይችላል። Even if የእሱን ያክል የምትወጂው ሰው ባታገኚ life ሽን ደስተኛ አድርጎ የምትኖሪበት አብረሹ ደስ ብሎሽ የምትኖሪ ሰው ታገኝ ይሆናል። ስለዚህ ቤት ቁጭ ብሎ self pity ከማድረግ፣ ከማዘን፣ ወይ እሱ እኮ ቢኖር እሱ እኮ እንደዛ ከማለት just go out እና live your life።
Of course ሰይድ በጥሩ ሁኔታ የተገለጸላት ብዬ አምናለሁ።
እንዲሁም የሆነ ጊዜ ትዝ እንትን ላይ ሬዲዮ ላይ ነበር ዲን ዲን ድሪን ዲ ምናምን እያለ hello እንደዚህ ታሪካቸው ምናምን ያወራሉ፣ የፍቅር ታሪካቸው classical ወደ አጠፋም ነበር። ከዛ የሄድ በጣም fascinate ያደረገኝ ነበረ። ድሮ አፈቅረው ነበር እና ምናምን አሁን ወልዳለች ምናምን። ከዛ መጣ፣ ድሮ የምታፈቅረው ነበር ሰውዬ መጣና ፍቅሩ ተገለበጠባት ስልሽ እንደ አዲስ አገረሸ።
አገረሸባት።
እና so fascinating፣ ሰው እንዴት ነው ወልዶ አግብቶ ምናምን የመጀመሪያ ምናምን ናየው ብሎ።
ተረዳሁት። ግን ለሴቶችም ሆነ ለወንዶች ፍቅር ስላገባሽ ከሌላ ሰው ጋር ስለሆንሽ የሚቀየር ነገር አይደለም። ማለት even if ተበድለሽም ቢሆን some kind of love ሁሌም ይቀራል አብሮሽ ይመስለኛል።
Really?
Like even በጣም የበደለሽ ሰው ከዛ እኮ ወስነሽ ተተሸዋል፣ መቼም አብረሽም አትሆኝም። Still ግን some kind of love ይቀራል ማለት ወይም ይሄ love ባንለውም የሆነ soft spot
ይኖርሻል Maybe አላውቅም።
ይመስለኛል።
ብቻ ግን አንቺ እሱ life ኡን ሊኖር እየሄደ ነው። You never know what's gonna happen በሱ ህይወት ውስጥ። ስለዚህ አንቺም እንግዲህ እዚህ ያለሽን ኑሮ ኑሪ፣ የተሻለ ነገር ታገኛለሽ። ሁሌ ሰው ከትናንትናው ዛሬ እኔ የተሻለ ነው የሚኖረው፣ የተሻለንም ያገኛል። ብቻ አንቺ እንደዚህ አዛዛ የሆነ ትሁቶች
አይኖርሽ፣ pointless፣ ራሽን አትጉጂ።
እንግዲህ ዛሬ ይህን ይመስል ነበር። Subscribe፣ like፣ share ማድረግ እንዳትረሱ።
እኛም እንደተለመደው ቀጣይ በሌላ ቪዲዮ እንመጣለን።
በሌላ ቻው።